የበረታ ህመም፣ ድንገተኛ አደጋ፣ ይህንና የመሳሰሉ ክስተቶች ጊዜና ቦታ እንዳለመምረጣቸው ሁነኛ የሕክምና ቦታ ሁነኛ ባለሙያ ይሻሉ። ታካሚን ከሐኪሙ ያገናኝ ዘንድ ዋነኛ ድልድይ የሚሆነው የአምቡላንስ አገልግሎት ሽርፍራፊ ሰከንዶች በመንገድ ሳይባክኑ ነፍስ በማትረፍ ሂደቱ ዋነኛ ተዋናይ ይሆናል።
ማለት በሌላም ሹፍርና እየሰራሁ ነበር። የአምቡላንስ ስራና የሌሎች መስሪያ ቤት ስራ አንድ አይደለም። የአምቡላንስ ስራ risk አለው፣ ጥንቃቄ ይፈልጋል እና ፈጣንና ሰዓቱን ጠብቆ ስልክ ሳይዘጋ በስርዓት መጠበቅ ግዴታ ያስፈልጋል። የአምቡላንስ ስራ እስከሆነ፣ ድንገተኛ እስከሆነ ድረስ በማንኛውም በምን ሰዓት እንደሚከሰት አይታወቅም። ተጠንቅቀን የምንሰራበት ጉዳይ ነው። አምቡላንስ ያው ታማሚ ብዙ የሚበዛበት ጊዜ አለ፣ ድንገተኛ የሚያጋጥምበት ጊዜ አለ። በዛን ሰዓት ፈጥነን ታማሚውን patient ኡን ወደ ሕክምና ፈጥነን ለማድረስ በጥንቃቄ የምናደርስበት ሁኔታ አለ።
በስራችን እንግዲህ 9 EMT ባለሙያዎች አሉ። EMT ማለት emergency medical service ባለሙያዎች እና ሶስት professional ነርሶች፣ አንድ ደግሞ midwife አለን። Midwife ማለት አዋላጅ ነርስ ከሁሉም department፣ ምክንያቱም አገልግሎት የሚሰጠው አምቡላንሱ ሆስፒታል ውስጥ ላሉ ለሁሉም department ኦች ነው። በሹፌሮቹ ስድስት ሹፌሮች አሉን። አምቡላንስ አምስት አምቡላንሶች አሉ። ከአምስት አምቡላንሶች እንደምታዩ equipped የሆኑ ወይም ደግሞ የተሟላ የሕክምና እቃ ያላቸው ሁለት አምቡላንሶች አሉን ማለት ነው።
ከፍተኛ የተሽከርካሪ እንቅስቃሴ በሚበዛበት የቀኑ ክፍለ ጊዜ እንደየሹፌሩ ችሮታ ሲውተረተሩ፣ ሌቱን ደግሞ ከአስቸጋሪ የመንገዱ ሁኔታ እየታገሉ በጭንቅና በምጥ ለምትሰቃይ ነፍስ እፎይታን ያሰጣሉ።
አሁን ለምሳሌ ቀን ቀን ላይ በጣም መንገድ ይዘጋል። Even ከ siren ራሱ ወርደን ራሱ እንትን የምንልበት ነገሮች መንገድ እስከምናስለቅቅ ድረስ እንትን አለ። ሳይረን እኛ የምናስጮኸው ወይም ለእንትን አይደለም፣ patient ጭነን ነው። አስቸኳይ አሁን በጣም አስቸኳይ እንትን patient ይኖራል፣ በጣም የተጎዳ patient ይኖራል። በዛን ሰዓት ምናልባት ተቋሙ ከ traffic management ኦች ጋር ተነጋግሮ እንደዛ አስቸኳይ ሳይረን ስናስጮህ ምናምን መንገድ የማስከፈት ነገሮች ቢነጋገሩ ጥሩ ነው። አሁን ለምሳሌ ማብራት ላይ ተደረሰ ወይም ሌሎች ትራፊክ እንትኖች አይለቁም ወይም እዛ ያሉ ትራፊኮች ይህንን ተረድተው information ቢደረግላቸውና ፈጥነን የምናልፍ ነገር ቢኖር በጣም የተመረጠ ነው። ማታ ማታ ችግር የለም፣ መንገድ ክፍት ነው።
ቀን ስትሰራ ትውላለህ፣ ማታ የእረፍት ሰዓት ነው። ድካም ከእንቅልፍ ተነስተህ የምትሄድበት ጊዜ አለ። እነዛ ነገሮች በጣም አንዳንድ ጊዜ ልንታመም ሁላ እንችላለን። እነዛ ነገሮች ሁላ እስከ መድረስ ይኖራል። አንዳንድ ቀን ሳተኛ የምታድርበትም ቀን አለ። እዛም ሄደህ ደግሞ ቶሎ ያለመቀበል ነገሮች፣ እነዛ ነገሮች challenge ኦች ይኖራሉና ግን ዞሮ ዞሮ አድካሚም ቢሆን አገልግሎቱን እየሰጠን ነው። ትልቁ ግን challenge ኣችን ያው ድካም ነው።
ከአዳር ደግሞ ቀን ቀን ስራ የሚበዙበት ነገሮች አሉ። ደም ባንክ አለ። ሌሎች ቦታዎች ደግሞ MRI፣ ሌሎች ለማስነሳት የትም ቦታ እንሄዳለን። እስከዛ ባለው even ከአዳሩ ደግሞ ቀን የተወሰነ ስራ ሊበዛ ይችላል።
ሌሊት ላይ እንግዲህ ያው 24 ሰዓት ነው እንዳልኩ አገልግሎት የምንሰጠው። አለርት ከሚሰጣቸው አገልግሎቶች የአምቡላንስ team ሳይቋረጥ 24 ሰዓት any time ይሰጣል። እያንዳንዱ ስራችን ከሰው ህይወት ጋር የተያያዘ ስለሆነ፣ በተለይ ደግሞ የኛ አገልግሎት ደግሞ ታካሚዎችን ቶሎ እርዳታ ወደሚያገኙበት ቦታ በፍጥነት ማድረስ ስለሆነ ምንም እንትን ድካም ሊኖር ይችላል፣ ሌሎች የመታመም ሊኖር ይችላል። Sometimes ግን እነዛን ነገሮች ሁሉ ተቋቁሞ የሙያ ግዴታ ነውና አገልግሎት እንሰጣለን ማለት ነው።
ጉዳዩ ታካሚን ከቤት ወደ ሆስፒታል፣ ከአንዱ የሕክምና መስጫ ወደ ሌላኛው ማዘዋወር ብቻ አይደለም። በአምቡላንሱ የሰሙት የስቃይ ድምፅና የከፋ ህመም ማገገሙን ማረጋገጥ ይፈልጋሉ። ታዲያ በዚህ ሂደት ክፉንም በጎንም ዜና መስማት የተለመደ ይሆናል።
ከዛሬ እኔ አሁን በሆነ MRI ብዙ እግል ድረስ የወሰድነው patient ነበር የማይረሳኝ ማለት ነው። ስንት ቀን አመላልሰናል። በመንገድ እየተዘጋጋብን እየተጨናነቅ ከአንድ ሶስት ጓደኞች ጋር አምቡላንስ ሹፌሮች ጋር በቃ ይድናል ብለን ተስፋ ያደረግነው ያ patient ሳይድን የቀረበት ነገር ሁኔታ አለ። ብዙ ጊዜ በቃ ለሱ ብዙ መስዋዕትነት ከፍለን ነበረ። ግን ያ patient ሳይድን ያጋጠመኝ በቃ እሱ መሞቱን ስሰማ በጣም ያዘንኩበት ሁኔታ አለ። የተደሰትኩበት ደግሞ ጤና ጣቢያ እንዳጋጣሚ እየሰራው ነበርና በትርፍ ሰዓት ሞክር ነበር እና መኪና አደጋ ገጭቶት መኪናው ጥሎት ጠፋ። ያን patient እንደምንም በቃ ባለሙያዎች እንዳለ ደም ብቻ የሆኑበት እንዳለ ሙሉ ልብሳቸው እንዳለ ደም እየተረጨ ደም መቆም አቅቶት ማለት ነው። ከዛ እንደምንም እዛ አመጣ ነው። ከዛ መጥቶ እንደዛ መሆኑ እዛ አለርት ገብቶ information ተዛ እዚህም ስለምሰራ እያጣራሁኝ ነበር። ያ patient ግን ያ የገጪውም ተይዞ ካመጣጣችን ሁኔታ በቃ እኔ ነፍስ አውጪ ነበር እየሮጥኩ ያለሁት፣ በጣም ተጎድቷል። ያን patient ግን እዚህ መጥቶ እንደ ዳነ information ሰባ በጣም ደስተኛ ሆኛለሁ። ግን
እውነቱን ለመናገር በጣም ቀዶ ጥገና የሚያስፈልገው በፍጥነት የሚያስፈልጋቸው ታካሚዎች ወስደናቸው ድነው ስናያቸው በጣም ከፍተኛ የሆነ የውስጥ ደስታ ስሜት አለው። ከዛ በተጨማሪ የአእምሮ እርካታም አለው። ምንም ጥያቄ የሌለው ነገር ማለት ነው። እንደዛ ወስደናቸው thank you የሚሉ ታካሚዎችም አሉ። መንገድ ላይ ምናምን እንዴ ከላይ ምናምን ይላል። አንተ ሁሉንም አታስታውስም እና ያንን መስማት ያንን ማየት፣ ከዛ በተጨማሪ ደግሞ ወስደህ የምታተርፈው ሰው ብዙ የሀገር ባለውለታ ሊሆን ይችላል። ለሀገር በጣም የሚጠቅም ሰው ሊሆን ይችላል። ለ family ው በተለይ ደግሞ በጣም አስፈላጊ ሊሆን ይችላል። ከዛ በላይ ምንም ደስ የሚያሰኝ ነገር የለም።
አሁን አንዳንዶች ገና በሩቁ ራሱ መንገድ የሚለቁልን patient እንትኖች አሉ፣ ሳይረኑን ሰምተው። አንዳንዱ ደግሞ even ዘግቶብን የሚሄድም አለ። የሚሳደብም ሁሉ ምንም ከሰል ጭነህ የለ እንዴ ምንድነው ወይ ባዶህን ነው የሚሉ ነገሮች አሉ። ግን እኛ በዛን ሰዓት ወይ ባዶን ብንሄድም ወይ ደም ባንክ አሁን አስቸኳይ ሊባል ይችላል። ወላድ አለች፣ እዚህ ደም የሚፈሳት ወላድ አለች። ለእሷ ብለን ደም ባንክ የምንሮጥበት ሰዓት አለ። በዛን ሰዓት ባዷችን ወይ በአንድ ባለሙያ ይዘን ነው የምንሄደው። ከኋላ ባዶ ሊሆን ይችላል። ግን ያን የማይረዱ ሰዎች ስላሉ ያንን ቢያስረዷቸው፣ ለህብረተሰቡ ቢያስረዱት እና እንትን ቢል የሚስተካከል ነገር ሊኖር ይችላል።